አማራ ክልል ለአንተ ለአማራውን የተነሳውልህ ያለው ሽፍታ አሁንም እየበላው ነው። አብዛኛው ወጣት ከዚህ የተነሳ በስደት እየመጣ ነው ያለው፣ ወደ ተለያየ ቦታ እየገባ ነው ያለው። እናቶች እያለቀሱ ነው። ህፃናት ትምህርት ቤት መሄድ አልቻሉም። መሰረተ ልማቶች እየወደሙ ነው። ድቅድቅ ጨለማ እያደረጉት ነው። ግን የነቃ ማህበረሰብ ለመፍጠር ብዙ ስራዎች እየተሰሩ ነው። እንደነገርኩ የነቃው ትውልድ ደግሞ፣ የነቃው ወጣት ደግሞ እንደኔና እንዳንተ አይነቱ፣ እንደ ታሪ አይነቱ እሳት የሆነ ትውልድ እየተፈጠረ ነው ያለው። ወጣቱን እያነቃ ነው ያለው። ስለዚህ አሁን ማህበረሰቡ አዲሱን ትውልድ እየተከተለ ነው። በቃኝ ብሏል። አንገሽግሾታል። እንደ ምሳሌ ብንወስድ ኦሮሚያ ላይ ማህበረሰቡ አይደግፈንም ብለው እኮ ራሳቸው እኮ የሸኔ አባላቶች እየተናገሩ ነው። እንደ ድሮ አይደለም፣ በቃ ማህበረሰቡ እኛን ጠልቶናል አሉ። አየህ፣ ማህበረሰቡ ጠላን ሲያዩን በቃ ጠልተውናል፣ እንደ በፊቱ ሊደግፉን አልቻሉም አሉ። ለምን? አዋጭ እንዳልሆነ አይቷል ማህበረሰቡ። ቃልን በተግባር የማይፈጽም፣ ለአመፅ ብቻ የተነሳና የተገነባን ነገር አፍራሽ ከሆንክ አይቀበልም። አማራ ክልል ውስጥ ያለው ድቅድቅ ጨለማ ይሄ ነው። አሁን ማህበረሰቡ ይነሳበታል። የምንጠብቀው አማራ ክልል፣ ትግራይ ክልል ይነሳል። እመነኝ ለውጥ ይመጣል። የልምድ አዋላጆች ያበቃላቸዋል። Professional midwife ኦች ናቸው ከዚህ በኋላ የሚመጡት ነው የምልህ። ፖለቲካውን በሳይንስ የሚመሩ፣ የተማሩ፣ እሳት የለበሱ፣ እሳት የጎረሱ፣ ጠመንጃቸውን ለሚገባው ሰጥተው በስክሪፕቶ ሀገር የሚመሩ ትግራይ ውስጥ ይወጣሉ። አሁን በቅርብ ይወጣሉ።